መዳረሻው ኩን ብቻ ነው መጨረሻው፣ ያላዘዘው በምድር ላይ ሚሆን የለም።
بسم الله، الحمد لله، والصلاة والسلام على رسول الله صلى الله عليه وسلم። السلام عليكم ورحمة الله وبركاته። ውድና የተከበራችሁ ወንድሞቼና እህቶቼ፣ ባላችሁበት የአላህ ሰላም ከእናንተ ጋር ይሁን እያልኩ ኢንሻአላህ ዛሬ ደግሞ ስምንተኛውን ሐዲስ አብረን የምናይ ይሆናል። عن ابن عمر رضي الله عنهما أن النبي صلى الله عليه وسلم قال: أمرت أن أقاتل الناس حتى يشهدوا أن لا إله إلا الله وأن محمدا رسول الله ويقيموا الصلاة ويؤتوا الزكاة، فإن فعلوا ذلك عصموا مني دماءهم وأموالهم إلا بحق الإسلام وحسابهم على الله تعالى. رواه البخاري ومسلم. ቡኻሪና ሙስሊም የዘገቡት ሐዲስ ላይ ረሱላችን ሰለላሁ ዐለይሂ ወሰለም እንዲህ አሉን። ማ ዓብደላህ ብን ዑመር ረዲየላሁ ዐንሁ፣ ነቢያችን ሰለላሁ ዐለይሂ ወሰለም ምንድን ነው ያሉን? أمرت ታዝዣለሁ። ከማን ዘንድ? ከአላህ ዘንድ ታዝዣለሁ፣ ትእዛዝ ተሰጥቶኛል። أن أقاتل الناس ሰዎችን ልዋጋ አሊያም ደግሞ ሰዎችን ልታገል። أن أقتل الناس እና أن أقاتل الناس ደግሞ በጣም ልዩነት አለው። ብዙ ሰዎች ስለ እስልምና ነገር ሲነሳ እስልምና እንዲህ ይላል ብለው ይሄን ሐዲስ ለማምጣት ይሞክራሉ። ሰዎችን መግደል ብለው ይፈስሩታል። መግደል አይደለም። ቀትልና ቂታል ይለያያል። ቂታል ማለት ውጊያ ነው፣ መታገል ነው፣ መዋጋት ነው። ቀትል ደግሞ ግድያ ነው። ግድያ ያኛው አካል ሁለተኛው አካል ምንም ነገር አያነሳም፣ ባዶ እጁን ነው ያለው፣ ሰላማዊ ሰው ነው። ሄደህ መታኸው ትገለዋለህ። ግድያ የሚባለው። መጋደል ማለት ደግሞ ያኛውም ሰይፍ አለው ወይ ደግሞ ያኛውም ጥይት አለው፣ አንተም ጥይት አለክ፣ ፊት ለፊት ቆማችሁ መታገል ነው የሚባለው። ስለዚህ በሁለቱም side በኩል ጉልበት አለ፣ በሁለቱም side በኩል አቅም አለ። ያንን አቅም መፈተሽ ማለት ነው ቂታል የሚባለው። ረሱላችንም ሰለላሁ ዐለይሂ ወሰለም ያሉት أمرت ታዝዣለሁ፣ أن أقاتل الناس ሰዎችን ልዋጋ። እነማን ነው የሚዋጉት? እሳቸው የሚዋጉት ማን እንደሆነ መጨረሻ ላይ እንመጣበታለን። ምክንያቱም የሰውን አይነት እስልምና የሰውን አይነት በብዙ part ነው የሚከፍለው። በመጀመሪያ በሁለት part ነው የከፈለው። ምን ብሎ? فمنكم كافر ومنكم مؤمن፣ ከእናንተ መሃል ሙስሊሞች አሉ፣ በአላህ ያመኑ ሰዎች አሉ፣ አላህን የካዱ ሰዎች አሉ። አላህን የካዱ ሰዎች ራሱ የተለያዩ የረሱላችን ሰለላሁ ዐለይሂ ወሰለም አሐዲቶች እንደገለጹት ከሆነ ቢያንስ በአራት ቦታ ነው የሚከፈሉት። በአላህ ያላመኑ ሰዎች፣ አላህን የካዱ ሰዎች። ሙስሊም የሆነ ሰው በአጠቃላይ ደሙ ሐራም ነው፣ ነፍሱም ሐራም ነው ማለት አይነካም። ሙስሊም ያልሆነ ሰው ሲባል አራት part አለው፣ አራት የተከፋፈለ እንትን አለው። ከአራቱ ክፍልፋዮች ወይ ደግሞ ከአራቱ የተለያዩ ጎራዎች የመጀመሪያው ምንድነው? ሐርቢይ ይባላል፣ ወይ ደግሞ ተዋጊ ማለት ነው። አንተን ለመዋጋት ጦርነትን አዘጋጅቶ አንተን ሊመታ የሚፈልግ፣ እሱን መጋደል የእስልምና ግዴታ ነው። ጂሃድ ዋጅብ ይሆናል የዚያን ጊዜ። ከዚያ ውጭ ያሉት ሶስቱ ደግሞ በሚገርም ሁኔታ ሶስቱም የማይነኩ ናቸው። ሌላ እምነት እየተከተሉ ክርስቲያኖችም ሆኑ አይሁዶችም ሆኑ አህሉ ኪታብ የሚባሉት ማለት ነው። ሌላ እምነት እየተከተሉም እንኳ እነሱን መንካት ከጀነት እንደሚያስባረር ረሱላችን ሰለላሁ ዐለይሂ ወሰለም ተናግረዋል። ኢላ ተዋጊ ካልሆነ በስተቀር ወይ ደግሞ ሐርቢ የሚባለው ካልሆነ በስተቀር ሌሎቹን መንካት እንደማይቻል እስልምናችን ገልጾልናል። የመጀመሪያው ቪዲዮ ላይ እንደተናገርኩት የሌላ እምነት ተከታዮችን አሊያም ደግሞ አህሉል ኪታብ የሚባሉ ሰዎችን፣ የሌላ እምነት ተከታዮችን እስልምና በአራት ነው የከፈለው ብያችኋለሁ። የመጀመሪያው ዚሚይ ይባላሉ። ሁለተኛው ደግሞ ሙዓህድ ይባላል። ሶስተኛው ሙስተእመን፣ አራተኛው ደግሞ ሐርቢይ ይባላል። ሐርቢይ ማለት ተዋጊ ማለት ነው። ጦርን ፍለጋ አንተ ጋር የመጣ አሊያም ደግሞ የጦር ሜዳ ላይ የተገናኘኸው ሰው ነው። ያንን ደግሞ መቼም ለጦርነት ተገናኝተህ ቅቤ መቀባት የሚባል ነገር የለም። ከራስ የመመለስ ግዴታም አለብህ በሸሪዓው። አንድ እሱ ነው። ወደ ላይ ስንመለስ ዚምይ ማለት ምን ማለት ነው? ዚምይ ማለት ለምሳሌ ያክል አንዳንድ ወገኖቻችን አሁን የሌላ እምነት ተከታዮች የሙስሊም ሀገራቶች ውስጥ እየኖሩ ነው። ሳኡዲ እና የመሳሰሉ ሀገራት ላይ። እዚያ ሀገር ላይ እስከኖሩ ድረስ፣ የሙስሊም ሀገር ላይ ሲኖሩ ያ ሀገር የሙስሊም ነው፣ በእስልምና ነው የምትተዳደረው። ወላኪን ህጋቸውን ጠብቀው እስከኖሩ ድረስ ዚምዮች ይባላሉ። ዚምዮች ማለት ከሙስሊሞች ጋር ለመኖር የወሰኑና የነሱ የሙስሊሞች አህድ ያላቸው፣ ዚማ ያላቸው ወይ ደግሞ ጥበቃ ያላቸው፣ የአላህ ጥበቃ ያላቸው ነው የሚባሉት፣ የአላህና የመልእክተኛው ጥበቃ ያላቸው። በዚህ ጉዳይ ላይ ረሱላችን ሰለላሁ ዐለይሂ ወሰለም ምን ብለው ተናግረዋል? ስለ ዚምይ ጉዳይ ምን ብለው ተናግረዋል? ረሱላችን ሰለላሁ ዐለይሂ ወሰለም መን ቀተለ ቀቲለን ሚን አህሊ ዚመቲ ለም የሪሕ ራኢሐተል ጀና፣ አህሉ ዚማ የሆነን ሰው አሊያም ደግሞ የኛ ቃል ያለውን ሰው፣ ከኛ ውስጥ የሚኖሩ የኛ ቃል ያላቸውን ሰዎችን፣ ሌላ እምነት ተከታዮችን የገደለ ሰው፣ ነፍሱን ያጠፋ ሰው ለም የሪሕ ራኢሐተል ጀነት የጀነትን ሽታ አያሸትም አሉ። አይደለም ጀነትን መግባት። ወኢነ ሪሐሃ ለዩጅዱ ሚን መሲረቲ 40 ዓም፣ የጀነትና እሱ መካከል ልዩነታቸው ወይ ደግሞ መራራቃቸው የ40 ዓመት መንገድን ያክል ይሄን ያክል መንገድን መሳፋም ማለት ነው። ይሄን ያክል መንገድ የተራራቁ ናቸው እሱና ጀነት ማለትም ከጀነት ጋር አይገናኙም ማለት ነው። ማን ያልኳችሁ ዚሚ የሚባለው ነው። ይሄ ደግሞ በህጋዊ መልኩ በሰላም የሚኖሩ አሊያም ደግሞ በሰላም ካንተ ጋር ሊኖር ቃል የገባ። ኢማም ዓሊ ረዲየላሁ ዐንሁ፣ ዓሊ ኢብን አቢ ጣሊብ ረዲየላሁ ዐንሁ ምን እንዳለ ታውቃላችሁ በዚህ ጉዳይ ላይ? إنما بذلوا الجزية حتى تكون دماؤهم كدمائنا። እነኚህ ሰዎች እኮ ጂዝያ እየከፈሉ ያሉት ወይ ደግሞ ኢቃማ ከዚያ ሰው ጋር ሲኖሩ ብር እየከፈሉ የሚኖሩት እኮ ደማቸው ከኛ ደም እኩል ሆኖ ተከብሮላቸው እንዲኖር እንጂ ሌላ ነገር ፍለጋ አይደለም። وأموالهم كأموالنا፣ ንብረታቸውም እንደኛው ንብረት ክብር አግኝቶ እንዲኖር ነው። ስለዚህ የሌላ እምነት ተከታይ ከሆነ ሐርቢይን ጦርነት ፈላጊን ካልሆነ በስተቀር ሌላው አይነካም ነው። አንደኛው ዚሚይ ብለናል። ሁለተኛው ደግሞ ሙዓሃድ ነው። ሙዓሃድ ማለት ደግሞ የጎረቤት ሀገር ነው። ለምሳሌ ያክል ወይ ደግሞ የጎረቤት መንደር፣ የጎረቤት ሀገር ሆኖ የሌላ እምነት ተከታዮች ናቸው። ያ ሀገር ነዋሪዎች በአጠቃላይ የሌላ እምነት ተከታዮች ናቸው። ወላኪን ከኛ ጋር ቃል አላቸው ወይ ደግሞ ምንድነው የሚባለው ስምምነት ማለት ነው። በስምምነት እየኖርን ነው ከነሱ ጋር ሰላም ነን ብለን እነኚህ ሰዎች እስኪዋጉን ድረስ እነሱ መውጋት አንችልም። Even እኛን ሊዋጉ እየተዘጋጁ ነው ማለት information ኑ ከደረሰን መጀመሪያ የመጀመሪያ ቃላችንን ወይ ደግሞ ውላችንን ማፍረሳችንን እነሱ ማሳወቅ አለብን ከመከላከላችን በፊት ማለት ነው። ይህን ያክል ነው እስልምና ለሰው ነፍስ ክብር ያለው። ሁለተኛ ይሄ። ሶስተኛው ደግሞ ሙስተእመን የሚባል፣ ሙስተእመን ማለት ቅድም ስናገር በነበረው ነገር ላይ ሙዓሃድ ብያችሁ ነበር። ሁለት ሀገር ጎን ለጎን ያለ አንደኛው የሌላ እምነት ተከታይ ወይ ይሄኛው ደግሞ የእስልምና እምነት ተከታይ ሀገር በስምምነት ውስጥ የሚኖሩ ብዬ ነበር። እነኚህ በስምምነት ውስጥ የሚኖሩ ሰዎችን ዝም ብዬ ከራሴ እየፈጠርኩ ነው ወይስ ሐዲት አለበት? ሐዲት አለበት፣ ቁርአንም አለበት። ጭራሽ even መጨረሻ ላይ ያነሳሁት ነገር አለ። እነሱ አንተን ስምምነትህን አፍርሰው አንተን ለመዋጋት ቢፈልጉ የሚለውን ነገር ቁርአን ነው የተናገረው እንጂ እኔ የተናገርኩት ነገር አይደለም። የመጀመሪያው ሐዲት ረሱላችን ሰለላሁ ዐለይሂ ወሰለም ሲናገሩ ምን አሉ? من قتل معاهدا لم يرح رائحة الجنة። ሐዲቱ ደግሞ ቡኻሪ የዘገቡት ሐዲት ሰሒሕ የሆነ ሐዲት ነው። ሙዓሃድ የሆነን ሰው አሊያም ደግሞ ቃል የተገባለትን በስምምነት ጎረቤት ሆኖ በስምምነት እየኖረ ያለን ሰው የተዋጋ ሰውና የገደለ ሰው لم يرح رائحة الجنة የጀነትን ሽታ አያገኝም ብለው እንደ ቅድሙ ሐዲት ተናግረዋል። ከዚያ በኋላ ደግሞ ቁርአን መጣ። አላህ ስብሓነሁ ወተዓላ ቁርአን ላይ ሲናገር እነኚህ ሰዎች እንዲያው ቃላቸውን አጥፈውና ስምምነቱን አፍርሰው አንተን መዋጋት ቢፈልጉስ የሚለው ነገር ላይ وإما تخافن من قوم خيانة فانبذ إليهم على سواء፣ እነኚህ ሰዎች ቃላቸውን አጥፈው ወይ ደግሞ ስምምነቱን አፍርሰው መጥተው ይዋጉኛል ብለህ የምትፈራ ከሆነ መጀመሪያ እነሱ መጥተው አንተን ሳይወጉህ ስምምነትህን ማፍረስህን አሳውቃቸው እነሱን። ምክንያቱም መጥተው የሚዋጉ ከሆነ በኋላ ችግር ይፈጠራል። የግድ ስምምነቱን እንዳፈረሰ ሄዶ ይነግራቸውና ያሳውቃቸውና እነሱ ያን ነገር ካወቁ በኋላ እነሱን መጠባበቅ ይጀምራል። ሊዋጉ ከመጡ የልካቸው ተሰጥቷቸው ይመለሳሉ ማለት ነው። ያን ያለው ነገር በእስልምና ሁሉም ነገር ገደብ አለው፣ ስርዓት አለው። ጦርነት ሲባል ጂሃድ ሲባል ብዙ ሰዎች ይፈራሉ። የኔ ስም ራሱ ሙዓዝ ነዚፍ ጂሃድ ነው። ብዙ ሰዎች ይፈራሉ። ጂሃድ ግን የሚፈራ ነገር ሳይሆን ስርዓትና ደዋቢጥ ያለው ነገር ነው። አራተኛው ደግሞ ሶስተኛው ሙስተእመን ብለን ነበር። የሌላ እምነት ተከታዮች በተለይ አይሁድና ክርስቲያኖች ማለት ነው። ምክንያቱም አህሉል ኪታብ የሚባሉት እነኚህ ናቸውና መጁሶችም ይገቡበታል። አህሉል ኪታቦች ጋር የሚኗኗሩበት system ሙስተእመን የሚባል አለ። ሙስተእመን ማለት ካንተ ጋር ቃል የላቸውም፣ ስምምነት የላቸውም። የሱ ሀገር ካንተ ጋር ስምምነት የለውም። ሀገሪቱ you see፣ በደንብ አድርጋችሁ አድምጡ ይሄን ነገር። የሱ ሀገር ካንተ ጋር ስምምነት የለውም። አንተና እሱ መሀል ምንም ስምምነት የለም። ወላኪን ያ ሰው ሀገርህ መግባት ፈለገ። ሀገርህ ገብቼ በሰላም ቆይቼ መውጣት ስለምፈልግ ይልሃል። ወይ ደግሞ ሀገራችሁ መሀል ጦርነት እየተካሄደ ነው። አንተና የሱ ሀገር መሀል ትልቅ ጦርነት አለ። እሱ ግን አንተ ጋር መጥቶ ሊመለስ ፈለገ። ፍቃድ ጠየቀ፣ ፍቃድ ሰጠኸው። ሙስተእመን ይባላል። وإن أحد من المشركين استجارك فأجره حتى يسمع كلام الله ثم أبلغه مأمنه ይላል አላህ ስብሓነሁ ወተዓላ። ያ ሰው እዚያ የሙስሊም ሀገር ውስጥ ቆይቶ እስከሚወጣ ድረስ፣ ውጊያ ላይ እያላችሁ እኮ ነው። እዚያ የሙስሊም ሀገር ውስጥ ቆይቶ እስከሚወጣ ድረስ አይነካም። Even ያ መንግስት ወይ ደግሞ እሱ በቪዛ የገባው ሀገር ውስጥ የሚያስተዳድረው መንግስት እሱን የመጠበቅ፣ ሀገሩ እስኪመለስ ድረስ እሱን የመንከባከብ ሙሉ ኃላፊነት አለበት። ይሄን ያክል ስርዓት ያለው ነው ጂሃድ የሚባለው ነገር ደዋቢጡ ማለት ነው። አምስተኛው ሙሐረብ ወይ ደግሞ ተዋጊ ነው። ተዋጊ ደግሞ መልስ ይሰጠዋል ብያቸዋለሁ። መዋጋትም ግዴታ ነው፣ even መከላከል። ጂሃድ ማለት ይሄ ነው። ብዙውን ጊዜ አሁን ጂሃድ ሲባል መጥፎ ነገር ተደርጎ ነው ሰው ላይ እንትን የሚደረገው። Even ሙስሊሙ ራሱ አልተረዳውም። ጂሃድ ከማ ጋር ነው? ከተዋጊ ጋር ነው። አንተን ሊወጋህ፣ ቤተሰቦችህን ሊበትን፣ አንተን ሊያጠፋ የመጣን ሰው ለመከላከል ነው የምትጠቀመው ጂሃድን። ጂሃድ ይሄን ይመስላል። ማንም ሰው አንተን ሊወጋህ እና አንተን ሊያጠፋ ቤተሰቦችህን ሊበትን መጥቶ ሊማርክህ መጥቶ እንደው ፈጣሪ ይስጥልኝ ግባና የፈለግከውን ውሰድ አይባልም። ተገቢው መልስ ይሰጠውና እስኪበቃው ድረስ ዋጋውን ያገኛል። ያን ያለው ነገር። ከዚያ በኋላ ደግሞ ያለው ምንድን ነው? አላህ ስብሓነሁ ወተዓላ ስለ ሙሓሪቦች ሲናገር قاتلوا الذين لا يؤمنون بالله ولا باليوم الآخر ولا يحرمون ما حرم الله ورسوله ولا يدينون دين الحق من الذين أوتوا الكتاب حتى يعطوا الجزية عن يد وهم صاغرون። እነኛ አላህ ስብሓነሁ ወተዓላ ያዘዘውን ነገር የማያደርጉትን አለ በጥቅሉ ከአህሉል ኪታቦች ولا يدينون دين الحق من الذين أوتوا الكتاب حتى يعطوا الجزية عن يد وهم صاغرون፣ ጂዝያ እስኪሰጡ ድረስ። እነማን ናቸው እነኚህ? ዚሚዮች ናቸው። ሙዓሃድ ደግሞ ያለ ጂዝያ ነው የሚኖረው ብያቸዋለሁ። ሙዓሃድ በሰላም ከኛ ጋር ስምምነት ፈጥሮ የሚኖር ነው። ሙስተእመን ደግሞ ከእናንተ መሀል ምንም ሰላምም የለም፣ even ጦርነት ላይ ልትሆኑ ትችላላችሁ። አገርህ ገብቼ መጥዋት ፈልጋለሁ አለ፣ ችግር የለም ና ግባ አልከው፣ ገብቶ እስኪወጣ ድረስ የግድ መጠበቅ፣ የእሱን ሰላም መጠበቅና እሱን መንከባከብ ግዴታ አለብህ። ይሄን ነው የሚመስለው። ሙሐሪብ ደግሞ አንተን ሊዋጋ የመጣውን ደግሞ ግንባር ግንባሩን እያልክ መመለስ ነው። ይሄን ያለው እስልምና። መጨረሻ ደግሞ ያ ሐዲስ ምንድን ነው የሚለው? ቅድም ያየነው ሐዲስ ማለት ነው። أمرت أن أقاتل الناس حتى يشهدوا أن لا إله إلا الله وأن محمدا رسول الله ويقيموا الصلاة ويؤتوا الزكاة فإن فعلوا ذلك عصموا مني دماءهم وأموالهم። ደማቸውንና ንብረታቸውን ከኔ ጠበቁ ማለት ነው። የአላህን አምላክነት ከተቀበሉ፣ የነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም መልእክተኛነት ከተቀበሉ፣ ሰላትን ከሰገዱ፣ ዘካን ካወጡ ደማቸውን ከኔ ጠበቁ ማለት ነው። إلا بحق الإسلام፣ ከእስልምና ሐቅ ውጭ። ያ ማለት ለምሳሌ አንድ ሰው አንድን ሰው ተነስቶ ከገደለ ሰውን የገደለ እንደገደለው ተደርጎ ነው የሚገደለው። በጥይት ገደለ በጥይት ነው የሚገደለው። በገመድ ገደለ በገመድ ነው የሚገደለው። ያን ያለው system بحق الإسلام እንዲህ ያሉ ናቸው حق الإسلام የሚባሉት። ወይ ደግሞ በእስልምና ውስጥ ዑቁባ ዋጅብ የሚያደርግ ነገር፣ የእሱ ደም መፍሰስ አለበት ብሎ ህግ የሚያስቀምጥ ነገር፣ ጥርስ ሰበረ፣ ያ ጥርስን ደግሞ የሚከፈል ነገር አለ ለጥርስ ማለት ነው። ያ የሚከፈለው ሰውዬ እኔ ክፍያ አልፈልግም የእሱ ጥርስ ይውለቅልኝ ካለ ጥርሱን ማውለቅ ነው። ገብቷችኋል አይደል? ህጉ ይሄን ነው የሚመስለው። እነኚህን ነገራቶች በእስልምና ሐቅ መውሰድ ነው የሚባለው። እና عصموا مني دماءهم وأموالهم إلا بحق الإسلام። وأموالهم የሚባለው ደግሞ ዘካ አንድ ሰው አልሰጥም ብሎ ከከለከለ لا፣ ዘካ በግድ ነው ከሱ የምንቀበለው፣ ወዶ አይደለም፣ በግድ ነው የሚሰጠው ማለት ነው። ያኔ ያለው وحسابهم على الله፣ እነኚህ ሰዎች ንብረታቸውና ደማቸው የተጠበቀ ይሆናል። وحسابهم መጥፎ ነገር የሰሩ እንደሆነ የነሱ መተሳሰብ ወይ ደግሞ የነሱ ሒሳብ የነሱ የስራ ውጤት ከአላህ ጋር ነው የሚሆነው። عند الله على الله تعالى አላህ ዘንድ ነው የሚሄደው። አላህ ዘንድ ሄደው ይቀበላሉ እነሱም አሉ ረሱል ሰለላሁ ዐለይሂ ወሰለም። ሁላችንም ጥሩ ነገር ሰርተን ጥሩ ነገር የምንመነዳበት ያድርገን። ሰላሙ አለይኩም ወራህመቱላሂ ወበረካቱሁ።
كن فيكون، كن فيكون، መነሻ።